የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች በወቅታዊ የሀገሪቱ ጉዳይ አስመልክቶ ለመላው ኢትዮጵያውያን የሰላም ጥሪና መልእክት አስተላልፈዋል። መግለጫውን አንዷለም እናንተ ተከታትሎታል። ቀጥሎ ይቀርባል።
ሰሞኑን በተለያዩ የኦሮሚያ አካባቢዎች በተነሱ ግጭቶች የሃይማኖት አባቶች ሞተዋል። ሕፃናትና እናቶች፣ ወጣቶች በአሰቃቂ ሁኔታ ሕይወታቸውን አጥተዋል። ለዚህም መጽናናትን የተመኙት የሃይማኖት ተቋማት የበላይ ጠባቂ አባቶች ምድራዊ የሆነው መንግስት ከመግለጫ ባለፈ ጠንካራ እርምጃ በመውሰድ ወንጀለኞችን ሊጠይቅ ይገባል። ሊቀ ትጉሃን ቀሲስ ታጋይ ታደለ።
ችግሩ መልክና ሁኔታውን እየቀያየረ አሁን ላይ ሃይማኖታዊ ገጽታ እንዲላበስ በማድረግ የሃይማኖት ተቋማትን በድፍረት የማፍረስና የማራከስ ተግባር ተፈጽሟል። ከዚህም በላይ የሃይማኖት መሪዎች ተገለዋል። ከጉዳዩ ጋር ግንኙነት የሌላቸው ንጹሐን ወገኖቻችንም በተለይም ሕፃናትና ሴቶች እናቶቻችን እንዲሁም አረጋውያን ሰለባ ያደረገ ጥቃት እየደረሰ ያለው ጉዳት፣ ጥፋትና ውድመት እንዲሁም እየተካሄደ ያለው ዘመቻ በሁሉም ሃይማኖቶች ተቀባይነት የሌለው ከመሆኑ በላይ ፍጹም ወንጀል በመሆኑ ሐሳቡና ተግባሩ አምርረን እናወግዛለን። ወንጀሉንም የፈጸሙትን አካላት የሚመለከተው የፍትህ አካል አስፈላጊውን ማጣራት በአስቸኳይ በማድረግ በሕግ ተጠያቂ ሊያደርግ ይገባልም እንላለን።
ብልጭ ድርግም የሚለው የሀገራችን ሰላም ትላንትን አልፎ ዛሬ ዘግናኝ ድርጊቶችን ከመፈጸም ደርሷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ አቡነ ማትያስ እንደ አባት እንደ ሃይማኖት መሪ የምትሰሙን ከሆነ ይህንን መገዳደል አቁሙ፣ ምድራዊ መንግስትም ኃላፊነቱን ይወጣ ዘንድ ጠይቀዋል።
ይህንን ተግባር አቁሙ፣ በቃ በቃ እንላችኋለን። እኛ የሃይማኖት አባቶች ነን። ትሰሙን እንደሆነ ትቀበሉን እንደሆነ ነፍስ አትግደሉ፣ መጽሐፉም ነፍስ አትግደል የሚለው በዚህ ምድር ላይ የተቀመጠው መንግስት ሊያስተዳድር ነው፣ ሊዳኝ ነው፣ አጥፊውን ሊቀጣ ደህናውን ሊሸልም ነው የተቀመጠው። በይበልጥ ደግሞ ወጣቶች በጎሳ በልዩ ልዩ ጥላቻ የተለያየችውን ሀገር መውረስ ነው የምትፈልጉት። አንዲት ኢትዮጵያን ልናወርሳችሁ እንፈልጋለን።
እውቀት ሀገርን ሊገነባ እንጂ ሊያፈርስ እንደማይገባ ያስታወቀው ጉባኤው ያልተማሩ የቀድሞ የሀገሪቷ መሪዎች አንድነቷን አስጠበቁ፣ አሁን የተማሩትስ ሲሉ አባቶቹ ይጠይቃሉ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር እድሪስ ይህ አሰቃቂ ሰው ሰውን የሚያርድበት እንስሳዊ ባህሪ መንግስት ከመግለጫ ያለፈ ስራ እንዲያከናውን ጠይቀው የተማሩ መሪዎች የሀገርን አንድነት ማስጠበቅ መቻል ይኖርባቸዋል ብለዋል።
እስበሳችን እንዴት አንዱ አንዱን ያፈናቅላል? እስበሳችን ቤቱ እየገባ እንዴት ሰው ያርዳል? ሰውን ሰው እንዴት ያርዳል? እንደ በግ እንደ እንስሳ። ይሄ የሰው ጠባይ ነው እንዴ? የሰው ጠባይ አይደለም፣ የአውሬ ጠባይ ነው። እንዲሁ ዝም ብሎ ሲሰብኩትም ደግሞ የሚከተል እንስሳ ነው። አእምሮ ያለው ሰው አይደለም። አመራሮቻችን ምንድን ናቸው? ጠባቂው ሀገር ጠባቂው ኃላፊው ራሱ አጥፊ ተሆነ አገር ማን ነው የሚጠብቀው? ራሱ ተሆነበት አገር ማን ነው የሚጠብቀው? ተመሪ መሪ ሊሆን አይችልም፣ ፈጣሪ ታልቀደረለት። መሀይማኖቹ በጥሩ አገሪቱን ሲመሯት ኑረው ሄደዋል በሰላም። እውቀት የሸር መፍለቂያ ነው እንዴ? እውቀት የተንኮል መፍለቂያ ነው እንዴ?
የኢትዮጵያ ወንጌላዊት አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቁ አብዱ ሰዎች በአገልግሎት ውስጥ እያሉ የታረዱበት ዘግናኝ ድርጊት ሀገራዊ ጥያቄ አስነስቶባቸዋል።
አንድም ቀን ከሀገሬ ለመሰደድ አስቤ አላውቅም። አንድም ቀን በኢትዮጵያዊነት ያፈሬያለሁ። እኔ በደርግ ዘመን ብዙ መከራ የደረሰብኝ ሰው ነኝ። እንደዚህ አልተሰማኝም፣ እንደ አሁኑ አልተሰማኝም። እዚህ ቅርብ ቦታ ላይ ወለቴ ላይ በቤታቸው ያሉ አገልጋዮቻችን ቤታቸው ውስጥ ተኝተው እሳት ተለኩሶባቸው ታርደዋል። ምን ማለት ነው? ይሄ ምን አይነት ነው? ይሄንን የሚፈቅድ የትኛው ሃይማኖት ነው? የለም።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን ዋና ጸሐፊ አባ ተሾመ ፍቅሬም በወንድሙ ላይ እጁን የሚያነሳ በፈጣሪ ዘንድ ተጠያቂ ነው። ወጣቱ ሰው ውጣ ሲለው ከመውጣት ፈጣሪ በሰጠው አእምሮ እንዲጠቀም ይመክራሉ።
በቤታችሁ ተቀምጣችሁ በእውቀታችሁ ተመርታችሁ ይህንን ሰቆቃ የምታባብሱ ወገኖቻችን እጃችሁን ሰብስቡ እንላለን። በምታምኑ አማኞች ከሆናችሁ በምታምኑት ፈጣሪያችሁ እንጠይቃችኋለን። ወደ ልቦናችሁ ተመለሱ። ማስተዋልን እግዚአብሔር እንዲሰጣችሁ እንጠይቃችኋለን።
ይህ ስሜታዊ እንቅስቃሴ ሃይማኖታዊ ተቀባይነት ያጣ ኃጢአትና ኩነኔ ብቻ ሳይሆን ወንጀልም መሆኑን ግንዛቤ ውስጥ በማስገባት የጸጥታ አካላት ሕግ እንዲያስከብሩ፣ ወጣቶችና ዩኒቨርሲቲ ተማሪዎች እርጋታ እንዲያስቀድሙ፣ የክልል መንግስታት የእርስ በርስ ቁርሾን ትተው ለሰላም እንዲሰሩ ሃይማኖታዊና አባታዊ ጥሪ ተላልፏል።
በንጹሐን ዜጎችና በእምነት ተቋማት ላይ እየደረሰ ያለው ሞትና የንብረት ውድመት እንደሚያወግዝ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገለጸም። ምክር ቤቱ ጥፋተኞችን መንግስት ለሕግ እንዲያቀርብም ጠይቋል። በለጠ ታረቀኝ ተጨማሪ አለው።
ባለፉት ወራትና ከሰሞኑ በኢትዮጵያ እየደረሰ ባለው ጥፋት በተለይም በእምነት ተቋማት በመስጂድም ሆነ በቤተ ክርስቲያናት እንዲሁም በእምነቱ ተከታዮች ላይ እየደረሰ ያለው ሞት፣ የአካል ጉዳትና የእምነት ተቋማት ውድመትን በጽኑ የሚያወግዘው መሆኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሰጠው መግለጫ አስታውቋል። ምክር ቤቱ በመግለጫው ግጭቶችን የሃይማኖት ለማስመሰል የሚደረጉ ሙከራዎች በምክር ቤቱ ተቀባይነት የላቸውም፣ ሰው በሰውነቱ እንዲሁም የእምነት ተቋማትም ሊከበሩ ይገባል ብሏል።
ግጭቱን የሃይማኖቶች ግጭት ለማስመሰል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አንዱን ሃይማኖት በሌላው ላይ የማነሳሳት ተግባርን የማይቀበለውና የሚያወግዘው መስተካከልም ያለበት መሆኑን እንገልጻለን።
እኛን የማይወክልና ሃይማኖታዊ ጦርነት፣ ሃይማኖታዊ ትግል እንዳልሆነ አስጠንቅቀን መግለጽ እንፈልጋለን። ጥፋተኞች ሁሌ እንደማይታጡ ሁሉ ይህንን ኃላፊነት የሚወስድ ሃይማኖት ጉዳዮች በተለይ እስልምና ጉዳዮች ሳይሆኑ እራሱ ወንጀለኛ ተጠርጣሪው ራሱ የሚገባበት እንጂ ማንንም የሚወክል አይደለምና።
መስጊዶች የሚፈርሱበት፣ የሚቃጠሉበት፣ ቤተ ክርስቲያኖቹ የሚቃጠሉት ለምንድን ነው? አግባብ አይደለም።
የመንግስት አካላት በየደረጃው ህግን ማስከበር አለባቸው። መንግስት አጥፊዎችን ለህግ ማቅረብና ተጠያቂ ማድረግ አለበት። ህዝቡም ይህንን እኩይ ተግባር በአንድነት ሊያወግዘውና ሊከላከል ይገባል ሲልም ምክር ቤቱ መልእክቱን አስተላልፏል።
መንግስትም አስተዳደር ተላይ እስከታች ግዴታውን መወጣት አለበት። ደህንነት ፖሊስ ግዴታውን መወጣት አለበት። ጦር ሰራዊት ግዴታውን መወጣት አለበት። አስተማሪዎች፣ ተማሪዎች ግዴታቸውን መወጣት አለባቸው። የሃይማኖት አባቶች ግዴታቸውን መወጣት አለባቸው ነው የምንለው።
መንግስት ሀገሪቱን ሊያረጋጋ ግድ ይለዋል። ምን ያህል ጥፋት እንደደረሰም በግልጽ አጣርቶ ለህዝብ ይፋ እንዲያደርግም ጠቅላይ ምክር ቤቱ ጠይቋል።
ለምን በምን እንደሞቱ አጣርቶ ለዚህ ህዝብ ጊዜ ሳይወስድበት ብፈልግ አጣሪ ኮሚቴ ከራሱ መርጦ፣ ብፈልግ በራሱ ስልትና በራሱ አካሄድ አጣርቶ ምን ያህል ሰው እንደተሰወተ በዚህ አደጋ፣ ምን ያህል ንብረት እንደወደመ፣ ምን ያህል ሰው እንደቆሰለ ተከታትሎ አጣርቶ ለህዝቦቻችን ገለጻ እንዲያደርግልን በተስፋ የምንጠብቀው ይሆናል።
የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሰሞኑን በኦሮሚያ ክልል በተለያዩ አካባቢዎች በተፈጠረው ግጭት ሕይወታቸውን ላጡና ለተፈናቀሉ ወገኖች የተሰማውን ሐዘን ገልጿል። ኢዜማ መንግስት ሕግን በማስከበር ግጭቶችና አለመረጋጋቶች አፋጣኝ ውሳኔ እንዲሰጥና በዚህ ጥፋት ውስጥ እጃቸው ያለበት ተጠርጣሪዎችን በመለየት በአስቸኳይ ለሕግ እንዲያቀርብም ጠይቋል።
ጥቅምት 13 እና 14 ለደረሰው ጥፋት መነሻ ከሆነው ተከብቤያለሁ በሚል ለመንግስት አካል ማሳወቅ ሲገባው ወደ ህዝብ ከረጨው ግለሰብ ጀምሮ በየደረጃው በሰው ህይወትና ንብረት ላይ አደጋ ያደረሱ ሰዎች በሙሉ ለፍርድ እንዲቀርቡ፣ የማህበራዊ ድረገጽና የተለያዩ የብዙሃን መገናኛዎች ህዝባችንን ለሌላ ተከታታይ ግጭቶች ከመዳረጋቸው በፊት ስልጣን በተሰጠው አካል የማስተካከያ እርምጃ እንዲወሰድ፣ ከቤት ንብረታቸው የተፈናቀሉና ንብረታቸው የወደመባቸው ዜጎች ተገቢውን ካሳ እንዲያገኙና በአስቸኳይ ተመልሰው እንዲቋቋሙ፣ የጸጥታ ኃይሉን ህዝባዊ ወገንተኝነት ባረጋገጠ መልኩ እንዲሆንና መበቃቀያ እንዳይሆን ጥንቃቄ እንዲደረግ፣ ይህንን ለመከላከል እንደ ማህበረሰብ አቀፍ ፖሊስ የመሳሰሉ ህጋዊ አደረጃጀቶች በአስቸኳይ ማጠናከርና ስራ ላይ ማዋል የሚገባ መሆኑን፣ የኦሮሚያ ክልል የተፈጸሙ እኩይ ተግባራት ፈጽሞ የኦሮሞን ህዝብ የማይወክሉና እንዲያውም ህዝብ እንዲከፋፈል፣ የስራ ዕድል እንዲጠፋና የልማት እንቅስቃሴዎች እንዲስተጓጎሉ በማድረግ ክልሉ ብሎም ሀገር እንዲዳከም ተግተው የሚሰሩ እኩይ ዓላማ ያነገቡ ግለሰቦች አጀንዳ መሆኑን ሁሉም እንዲረዳው፣ ከቀጣዩ ሀገራዊ ምርጫ ጋር ተያይዞ ባሉ አንገብጋቢ ጉዳዮች ላይ ሁሉንም ባለድርሻ አካላት ያሳተፈ ውይይት በፍጥነት መጀመር እንዳለበት እናምናለን። ለዚህም መንግስት ግንባር ቀደሙ ሚና እንዲወጣ እየጠየቅን በእኛ በኩል ለውይይቱ ያለንን ከፍተኛ ተነሳሽነት እና ቁርጠኝነት እንገልጻለን። በድርቅና በአንበጣ መንጋ በመመታትና በልዩ ልዩ ችግሮች የተከበቡ ወገኖችን በሌሎች ወቅታዊ ጉዳዮች ተጠምደን እንዳንዘነጋቸው የሚመለከታቸው የመንግስት አካላት በፍጥነት እንዲደርሱላቸው ጥሪያችንን እናቀርባለን።
ሰላም የሚያደፈርሱ አካላት የማንም ብሔርና ሃይማኖት የማይወክሉ መሆናቸውን ያነሳው ኢዜማም መንግስት ሀገርን ለማዳን በሚሰራው ማንኛውም ተግባር ከጎኑ እንደሚቆም የፓርቲው መሪ ፕሮፌሰር ብርሃኑ ነጋ ተናግረዋል።
ለምንድን ነው ይሄ ነገር በዚህ ጊዜ እየሆነ ያለው? ምን ለማስቆም ነው? ምን ለመከላከል ነው የሚለውን ማየት ምናልባት ለፖለቲካ ድርጅቶችም ሆነ ለማህበረሰቡ እንዲህ አይነት ግጭቶች የሚፈጠሩት ከጀርባቸው ያለው የፖለቲካ ፍላጎት ምንድን ነው የሚለውን አይቶ ሆን ብለው የኢትዮጵያ ሕዝብ አይኑን ከዋናው ጉዳይ ላይ ከኳሱ ላይ እንዲያነሳ፣ ማለትም ለመጀመሪያ ጊዜ በታሪኩ እውነተኛ ዴሞክራሲያዊ ስርዓት ለመፍጠርና ራሱ በመረጠው ሕዝብ መተዳደር የመፈለጉን ያንን ሂደት ረስቶ ወይም ትቶ በደመነፍስ ራስን ከመከላከል ጋር ብቻ አይቶ ያንን ቁም ነገር እንዲተወው ለማድረግ የታሰበም ጉዳይ እንደ ኢዜማ ከኢትዮጵያ ሰላም ከኢትዮጵያ አንድነት በላይ ምንም የሚመለከተን ነገር የለም። ይሄ ነገር የስልጣን ጉዳይ አይደለም። ይሄ ነገር ማን የበላይነት የያዝ የሚል ጉዳይ አይደለም። ይሄ ጉዳይ አገር የማዳን ጉዳይ ነው። አገርን በሰላም ወደሚቀጥለው ምዕራፍ፣ ህዝብ ወደ ታገለለት ወደሚቀጥለው ምዕራፍ ማሸጋገር ነው። በዚህ ጉዳይ ላይ ከኢትዮጵያ መንግስት ጋር በምንም መልኩ እንተባበራለን።
በተለያዩ አካባቢዎች የሚሆኑ ሁኔታዎች ህዝቡን ወደ ደመነፍሳዊ መደራጀትና ራስን መከላከል እየመሩት ነው ያሉ። ይሄ ደግሞ ወደ መጠፋፋት ይወስደናል። ይሄንን በህጋዊ መንገድ ባሉ አደረጃጀቶች ከበር በመስጠት ነው ማስተካከል የምንችል። አሁንም ግፊት የምናደርገው እኛ ቶሎ እርምጃ መወሰድ አለበት፣ ቶሎ ማስተካከያ መደረግ አለበት።
ዘገባው የራሄል ደምሰው ነው። የሰመራ ዩኒቨርሲቲ የሰላም አምባሳደርነቱን በማስጠበቅ የመማር ማስተማር ሂደቱ ውጤታማ እንዲሆን ዝግጅቱን አጠናቆ አዲስ ገቢ ተማሪዎችን መቀበሉን ገለጸ። ከተለያዩ የሀገሪቱ ክፍሎች የመጡትን አዲስ ገቢ ተማሪዎችን የዩኒቨርሲቲው ማህበረሰብና ነባር ተማሪዎች ተገኝተው ደማቅ አቀባበል አድርገውላቸዋል። ዘገባው የአፋር ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። አዲሱ ዳዊት ያቀርበዋል።
ከተለያዩ የሀገሪቱ ክፍሎች የመጡትን አዲስ ገቢ ተማሪዎች ለመቀበል የሰመራ ሎጊያ የአመራር አካላት፣ የሃይማኖት አባቶች፣ የአካባቢው ነዋሪዎች፣ የዩኒቨርሲቲው ማህበረሰብና ነባር ተማሪዎች ተገኝተው ደማቅ አቀባበል አድርገውላቸዋል። በተደረገላቸው አቀባበል ደስተኛ መሆናቸውንም ተማሪዎች ተናግረዋል።
በእውነቱ ከሆነ በጣም ደስ የሚል ነገር ነው። ተማሪዎቹን እንደጠበቅነው አልነበረ ያለውን ነገር ስንሰማ፣ ግን ተማሪዎቹ እንዳለ የነባር ተማሪዎች ደስ በሚል ሁኔታ ነበር የተቀበሉ፣ እጅግ በሚያምር ሁኔታ ማለት ነው። ያው ኢትዮጵያ ሲባል አንድነታችን ነው የሚያምርብን። ከዚህ በፊት የነበረው ነገር ቢያልፍም ኢትዮጵያዊ ሲባል ያምርብናል አንድነታችን፣ ልዩነታችን አንድነታችን በሚለው ማለት ነው። እና ሁሉንም ስታየው የሆነ በቃ ኢትዮጵያን ነው የምናየው። በዩኒቨርሲቲ ውስጥ አንድ ኢትዮጵያ እናያታለን። የተለያየ አይነት መልክም ቢኖረን ውስጣችን ግን አንድ ነው።
በጣም ደስ የሚል አቀባበል ነው ያለው። ተመችቶናል። ተማሪዎች እስከ ዶርማችን ድረስ አድርሰውናል። ስለዚህ ደስ የሚል አቀባበል ነው።
ወደ ዩኒቨርሲቲው ለማድረስ የመጡ የተማሪ ወላጆችን በበኩላቸው የተደረገላቸው አቀባበል ከጠበቁት በላይ እንደሆነና ተማሪዎቹ በሰላም ትምህርታቸውን መከታተል የሚያስችል ሁኔታ መኖሩን ተናግረዋል።
ከጠበቅኩት በላይ ነው። አቀባበላችሁ ደስ የሚል ነው። ፍቅራችን በዚሁ ይቀጥል። በሁሉም ዩኒቨርሲቲዎች እንደዚህ ቢሆን ደስ ይለኛል። በጣም ደስ የሚል ነው። አልተደናገርንም። የሚያደናግጥ ነገር የለም። እንደሚወራው አይደለም እና ሁሉ ነገር ሰላም ነው። ደስ የሚል ነው። በዚሁ ይቀጥል።
አቀባበሉ በጣም ደስ የሚል ነው። ከመጀመሪያውም ግቢ ውስጥ ነው፣ መንገድ ላይ ተቀበሉን። ከመንገድ ላይ ሎጊያ ላይ ነው የተቀበሉን። ከሎጊያ ጀምረው አጅበውን እስከ ግቢ ድረስ ደረሱ። እዛ ቦታ አየን።
በዚህ መልኩ ተቀብለውናል እና በጣም ደስ ይላል።
የሰመራ ዩኒቨርሲቲ አስተዳደር ጉዳዮች ምክትል ፕሬዚዳንት አቶ መሐመድ ኢብራሂም እንደገለጹት የሰመራ ዩኒቨርሲቲ የሰላም አምባሳደርነቱን ከማስጠበቅ በተጨማሪ የመማር ማስተማር ሂደቱ ውጤታማ እንዲሆን ዝግጅት ያደረጉ መሆናቸውንና ይህንንም ለማስፈጸም ከግቢውና ከአካባቢው ማህበረሰብ ጋር በቅንጅት እንደሚሰሩ ተናግረዋል።
የዘንድሮ ቅበላ ፕሮግራማችን የተሳካ የተሻሻለ እንዲሆን ከተለያዩ አካላት ጋራ የዩኒቨርሲቲ አማካሪ ምክር ቤት የሚባል አማካሪ ምክር ቤት አለን አቋቁመን ከዚህ ምክር ቤት አባላት ጋራ የሰመራ ሎጊያ ከተማ አስተዳደር አካላት፣ አመራር አካላት፣ እንደዚሁም የክልሉ አስተዳደርና ጸጥታ አካላት፣ የአካባቢ ሽማግሌዎች፣ የሃይማኖት አባቶች እንደዚሁም የዩኒቨርሲቲ ማህበረሰብ አባላትን ያቀፈ የአማካሪ ምክር ቤት ጋራ ይህንን ዝግጅት በአንድ አካል አንድ በተሳካ ሁኔታ ለመቀበል አንድ ላይ ሆነን ቅበላ እያካሄድን ያለንበት ሁኔታ ነው ያለው። ዘንድሮ በአጠቃላይ በዩኒቨርሲቲ ደረጃ ነባርና አዲስ ተማሪዎች በድምሩ 9050 ተማሪዎች ይኖራሉ በ2012።
ይህ የአማራ ቴሌቪዥን ነው። ከውጭ ምንጮች ወዳገኘናቸው ዘገባዎች አልፋለሁ። በካሜሩን በጣለ ከባድ ዝናብ 13 ሰዎች መሞታቸው ተነግሯል። በሀገሪቱ በማጁም በተባለው ገጠራማ አካባቢ በደረሰው ከባድ ዝናብ የመሬት መንሸራተት እንዲፈጠር አድርጓል። በዚህም ቁጥራቸው 13 የሚደርሱ ሰዎች ሕይወታቸውን አጥተዋል። የአካባቢው ባለስልጣናት እንደተናገሩት 20 የመኖሪያ ቤቶች ወድመዋል። ከሟቾች ውስጥም የዘጠኙ አስከሬን ወደ ሆስፒታል ተልኳል። በተጨማሪም በርካቶች የመቁሰል አደጋ አጋጥሟቸዋል። ይህም የሟቾች ቁጥር ከፍ ሊያደርገው እንደሚችል ተነግሯል። ተጎጂዎችን ለመታደግ ካሜሩን የአደጋ ጊዜ ሰራተኞችንና ወታደራዊ ኃይሏን አሰማርታለች። የዘገበው ፕሬስ ቲቪ ነው።